ዛሬ ቤተክርስቲያን ግብር ትከፍል ዘንድ ተወስኖባታል።
በኋላ ጠዋት ሲመለሱ ይሄ ሱቅ ታሽጎ ነው የቆያቸው።
እምቢ አልቀበልም የሚል ደብር አለቃ ካለ እየጠፈጠፋችሁ ዘብጥያ አውጡ ተብለዋል።
ቤተ ክርስቲያኗ ለምን እንደታሸገ አላወቀችም።
ወይም አዲሱ ሚካኤል ማለት ነው። ብቻውን 2 ሚሊዮን ብር ግብር ክፈል ተብሎ ተወስኖበታል።
በተለይ ኦርቶዶክሳዊ ሰርቶ የማይበላበት፣ ነጋዴው ሰርቶ የሚበላበትን የገበያ ቦታ ከ15 ጊዜ በላይ አቃጥሏል። የክልሉ መንግስት ድፍረትና ንቀቱ በጣም አይሏል።
ሰላም ጤና ይስጥልኝ። ወደ ተከበራችሁ የኦቲ ሪአክት ቤተሰቦች ደምቃችሁልኝ በአዲስ ቪዲዮ ተመልሼ የመጣው። በዚህ ቪዲዮ የምንመለከተው እንግዲህ በጣም አሳፋሪና አስነዋሪ የሆነ ነገር ቤተክርስቲያን ላይ ተወስኗል። ይህም እንግዲህ ቤተክርስቲያን ግብር እንድትከፍል ተወስኖባታል። እሱን የምንመለከተው የሚሆነው ይህ ብቻም አይደለም። እንግዲህ ቤተክርስቲያን ሱቆች ተዘግተው በራቸውንም ነቅሎ የመንግስት አካል እየወሰደ እንደሆነ የሰማን ነው የምንገኘው። እሱን የማስደምጣችሁ ነው የሚሆነው። ወደ መጀመሪያ ቪዲዮ ስንሄድ እንግዲህ አሁን ላይ አንገብጋቢ የሚገኝ የእህታችን ቀነኒ ጉዳይ አለ። በዚህም ጉዳይ እንግዲህ ብዙ ሰልፍ ራሱ ጭምር እያካሄዱ ይገኛሉ በውጭው ዓለምና ላሳያችሁ እስቲ።
All of you, if you believe that Qanani deserves justice, harka keessan ol baasaa mee. Say justice for Qanani. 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 Ulfaadhaa, galatoomaa, gara ijoollee durbaatti deebisaa gara
እንግዲህ በዚህ መልክ የተቃውሞ ሰልፍ ራሱ እያደረጉ ይገኛሉ፣ ወይም ለዓለም ሕዝብ እያሰሙ ነው የሚገኙት። እና እኔ በዚሁ አጋጣሚ ጥንቃቄ እንድታደርጉ ለእህቶቼ፣ ለሴቶች ማለት ነው። እስቲ አንድ ረዘም የሚል ቪዲዮ አለ፣ ስለሚጠቅማችሁ ተመልከቱ ሙሉ ቪዲዮን።
በቀኖ ጉዳይ አንድ ነገር ለማለት ተገድጃለሁ። ምንድን ነው፣ እኔ private የሆነ life ኤን እንደዚህ public ላይ ማውጣት አልፈልግም፣ ፈልጌም አይደለም። ግን የዚች ምስኪን ልጅ ህይወት ምናልባት አንድም ሁለትም ሰው ካስተማረበት ብዬ ነው life ኤን share ላረጋችሁ የመጣሁት። ምንድን ነው፣ ያልተሳካ ያልሰመረ የቀድሞ ትዳር ነበረኝ። በዛ ትዳር ውስጥ የነበረው ነገር ምንድን ነው? መጀመሪያ ማንም ወንድ እንደሚያደርገው መጀመሪያ ላይ ይሄ እወድሻለሁ ምናምን የሚለው ነገር ወይ ለእናንተ ያለው ክብር እንደነበረ ሆኖ በኋላ ላይ ደግሞ እየቆየ ሴት ትንሽ በጣም በሚያስጠላ ሁኔታ disrespect እያረገኝ መጣ። ከኔ አልፎ ቤተሰቦቼን መሳደብ መጀመር አመጣ። ቀጠለና ትልቁ ነገር ማለት ነው፣ ትልቁ ነገር ይሄ መማታት ወይ ደግሞ እጅ ማንሳት ወደሚባለው ነገር መጣ። አሁን ምንድን ነው፣ አንዳንድ ህይወት ላይ ብዙ ነገር ዝም እንድትሉ ያደርጋችኋል። ምናልባት በኢኮኖሚ ያልጠነከራችሁ ከሆናችሁ ወጥታችሁ እንዴት ውጭውን በጣም አጨልማችሁ የማየት ነገር አለ። ወጥቼ ምን አደርጋለሁ ልጅ ይዤ፣ ብዙ ብዙ ምክንያት ሊኖራችሁ ይችላል። እኔ የወሰንኩትን ውሳኔና እኔ ያረኩትን ነገር ነው፣ life ኤን ነው የምነግራችሁ። የሚያውቁ ልጆች ያውቁታል። ምናልባት ካስተማረ ብዬ ነው። ምክንያቱም አንዳንዴ በህይወት ላይ especially በትዳር ላይ ማንንም እንድታማክሩ አይጠበቅባችሁም። ጓደኛ ሆነች፣ ቤተሰብ ሆነች፣ እናት አባት ሆነ፣ ወንድምት ሆነ ማማከር አይጠበቅባችሁም። ምክንያቱም የምትኖሩት life ኣችሁ እናንተ ናችሁ፣ እነዛ ሰዎች አይደሉም። ወንድም አይኖርላችሁም የእናንተን ህይወት። የምሬን ነው። ወይ ጓደኛ ወይ best friend የምትያት አትኖርልሽም። ያንን ህይወት የምትኖሩ አንቺ ነሽ። ከማይሆን ትዳር፣ ከማይሆን ህይወት፣ ከማይሆን relationship መውጣት ካለብሽ አንቺና አንቺ ራስሽ ተማክረሽ ነው፣ ራስሽ ራስሽን መክረሽ ነው መሆን ያለበት። So እኔ ምንድን ነው የወሰንኩት ውሳኔ? በእውነቴን ነው የምላችሁ። ልጄ almost አንድ አመት ሆኖታል። ምንም በኢኮኖሚ ምንም የለኝም። በቃ በባል እጅ ነው ያለሁት። ምንም የለኝም። ጊዜው ደግሞ እንዴት ነው፣ like ከአረብ ሀገር ሄጄ የሆነ ስራ ቢዝነስ ጀምሬ ከሳስሬ ምናምን ምናምን ነው ወደ ትዳሩ ራሱ ስገባ ማለት ነው። እና በዛ ነገር እንኳን እንደ መሳለቅ ውይ ምናምን የሆነ የሚንቃችሁ አይነት ሰው አለ አይደል? እንዴት ነው፣ like ምንም አታመጭም እኮ ብትሄጂም አልፈሽ የሆነ በቃ ምንም ነገር ማድረግ እንደማትችሉ የሚነግራችሁ ወንድ እንዴት ነው? በጣም disrespect ነው የሚያደርገኝ። በጣም ትዳሩ ላይ የነበረው ነገር በጣም የሚያስጠላ ነበረ። የእውነቴን ነው የምላችሁ። እና የሆነ ነገር ጸጥ ትሉና ቆራጥ ልባም ሴት ስትሆኑ የሆነች ቀን ትጠብቃላችሁና ልጄ ልክ አመት ሲሞላው move አረኩኝ። ምክንያቱም እዛ ትዳር ላይ ብቆይ ማለት ነው፣ እዛ ትዳር ላይ ብቆይ ወይ በራሴ ህይወት ላይ ወስናለሁ። እውነቴ ነው። ምክንያቱም አንዳንዴ አሳልፋችሁት ከመጣችሁት ህይወት ጋር compare ስታረጉት life ኣችሁን እኔ እኮ ይሄ አይገባኝም፣ እኔ እኮ ይሄ life ኤ ትዳር እኮ አይገባኝም ብላችሁ ወደ ራስ ማጥፋት ሁሉ ልትሄዱ ትችሉ ይሆናል። ሞክሬዋለሁ። አንድ በጣም ምስክር ልትሆነኝ የምትችል እህቴም በጣም support የምታደርገኝ የነበረች መልካም መልካም በቃ መዋለድ ቋንቋ ነው የሚለውን እንትን የምትልልኝ እህት አለችኝ። ጸጋዬ ክበሪልኝ፣ ክበሪልኝማ ታውቂዋለሽ አንቺ ያለውን ነገር። በእውነት እኔ አሁን ብዙ ስለ ራሴ እንደዚህ ማለት ፈልጌ አይደለም፣ ግን አንዳንዴ ሴቶች መወሰን ያለባችሁን ነገር በራሳችሁ እንድትወስኑ ስለፈለግኩ ነው። የቀነኒ ጉዳይ በጣም ውስጤን ስላመመኝ ነው። እና ምንድን ነው ያረኩት? Like እንዳልኳችሁ በኢኮኖሚ ምንም ነገር የለኝም። ልክ አመት ሲሞላው ልጄ በቃ move አረኩኝ። እንዳልኳችሁ ነው። እዛ ትዳር ላይ ብቆይ ወይ ራሴን አጠፋለሁ ወይ ምንም ምንም እብድብድ የሚያካክል ምንድን ነው ይሄ ማዲያት ወጥቶብኝ የማይሆን damage የሆነ life አሳልፋለሁ። በልጆች በጣም ልጆች ሲበዙ ደግሞ ትሰበራላችሁ ለልጅ እያላችሁ እና በቃ የማይሆን life ነበር የሚኖረኝ በእርግጠኝነት፣ ወይ የሆነ አካለ ስንኩል ሆናለሁ። ምክንያቱም እኔም ኃይለኛ ነኝ፣ በጣም እኔም ኃይለኛ ነኝ፣ እሱም እንደዛው። እሱ ከሚያሳየው አስቡት፣ እናንተ disrespect ከሚያደርጋችሁ እና ቤተሰባችሁን በጣም ከሚያናንቅ፣ ከዛም አልፎ እጅ ወደ መሰንዘር። እኔ ትልቅ ውሳኔ የወሰንኩት ልጅ ልክ እጁን ሊሰነዝርብኝ ሲል ነው፣ ለመማታት ሲቃጣው ነው። Okay፣ ትናንትና disrespect አደረገኝ፣ ዛሬ እኔንም ቤተሰቦቼንም በጣም መናቅ አመጣ፣ ነገ እጁን አነሳ፣ ከነገ ወዲያስ you see ከነገ ወዲያ የሚቀጥለውን ነገር እኮ ማንም ሊነግረኝ አይገባም፣ ግልጽ ነው። እና የወሰንኩት ውሳኔ ምን ነበረ? እንዳልኳችሁ በእውነት እግዚአብሔር በሚያውቀው ምንም ነገር እጄ ላይ የለም። ግን move ነው ያደረኩት ከዛ ህይወት በቃ ወጣው። ራሴን ቁጭ ብዬ ከመድኃኔዓለም ጋር እግዚአብሔር ሆይ አንተ እርዳኝ፣ አንተን አቅሜን ብርታቴ፣ ምንም ነገር የለኝም። ገባችሁ? አንዳንዴ ከትዳር ላይ የሆነ ነገር ስትወጡ ብዙ ነገር አለ። Challenge አለው። አዎ challenge አለው። ከአንቺ ህይወትሽን ከማጣት ግን እንትን አይልም። አንቺ ህይወትሽን ግን ከማጣት ይሻላል። በህይወት አንቺ ግን ካለመኖር ወደ መኖርና ልጆችን ወደ ማሳደግ ይሻላል። Move አረኩ፣ ወጣው። ራሴና ራሴን መከርኩት። በቃ ውቢት ይሄ ትዳር አይሆንሽም፣ ውቢት ይሄ ትዳር አይሆንልሽም። በቃ የሚታይ ነገር ነው። ስለዚህ ምን አረኩ? እኔ በምኖርበት አካባቢ ወይ ቤተሰቦቼ በሚኖሩበት አካባቢ ትንሽዬ ቤት ተከራየው። እቃዬን እቃ ራሱ ስወስድ በጣም በሚገርማችሁ ሁኔታ ይሄ like ይሄ የስግብግብነት፣ ምክንያቱም ቁስ አልነበረም እዛ ጋር የኔ አጀንዳ እና የኔ እንትን focus ይሄ ቁሳዊ ነገር አይደለም። So ለእኔና ለልጄ የሚያስፈልገኝን እቃ ብቻ ይዤ ነበር ከዛ ቤት move ሳረግ፣ like ፍሪጁን፣ ሶፋውን። No, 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 no፣ እኔ ቁስ አይደለም ችግሬ። እንደውም ቤቱን አጸዳድቼ ምናምን መፍቻ ከእቺ welcome የምትል እግር መረጋገጫ የለችም፣ እሱ ስራ አድርጌለት ነው የወጣሁት። በዚህ ልክ ቆራጥ መሆን አለባችሁ። Field ሄዶ ነበር እሱ፣ የ field ስራ ነው የሚሰራው፣ NGO ውስጥ ነው የሚሰራው። እና በኢኮኖሚ ራሱ እንትን ነው የምትሉት ሰው አይደለም። በጣም ለሰው ሲያዝን ታያላችሁ። ለጓደኞቹ ሚስቶች በጣም ሲያዛኝ ሆኖ ምናምን ሲያቆለጳጵሳችሁ ኦ ምናምን ሲል ታያላችሁ። ለእኔ ግን እግዚአብሔር በሚያውቀው እንዲህ ነበር እጁ ጥምም ነው ለእኔ። እቤት ሲመጣ አይኖረውም። My God፣ እኔ ማውራት አልፈልግም። እኔ ባለበት ሰላም ይሁን። ምክንያቱም ልጅ የሚባለው ነገር በመካከላችን ስላለ ስለ እሱ በጣም ነገሮችን አዝቅቼ ለማውራት አይደለም እዚህ ጋር የመጣሁት፣ ግን ልነግራችሁ፣ ላስተምራችሁ ወይ ደግሞ እኔ አስተማሪ ሆኜ ወይ ደግሞ ያን ያህል የሚማር ታሪክ ኖሮኝ አይደለም። ግን አንድም ሁለትም ልጆች ብትኖሩ፣ አንድም ሁለትም ሚስቶች ብትኖሩ መቁረጥ ያለባችሁ ነገር ካለ ዛሬውኑ እንድትቆርጡ ነው። ነገ ዛሬ እንዳትሉ ነው። ማንም አያገባውም በአንቺ ህይወት እህቴ። እናትሽም አያገባትም፣ እህትሽም አያገባትም፣ ጓደኝሽም አያገባት። አታማክሪ ለማንም። ከማይሆንሽ ህይወት ለመውጣት ማንንም ማማከር አይጠበቅብሽም። So move አረኩኝ፣ ከልጄ ጋር ምናምን ነገር መኖር ጀመርኩኝ። እኔን የጎዳ መስሎት like 7 ወር 8 ወር ምንም አይነት ኢኮኖሚ እንትን support አያደርገኝም ነበረ። Challenge ነበረው። አዎ challenge ነበረው። ምንም ነገር አልጋ ባልጋ አይሆንም። ግንስ ቁርጥ ብዬ ጭክን ብዬ ቻልኩት ከልጄ ጋር ብዙ ነገሮችን። በዚህ አጋጣሚ እንደ ወንድም፣ እንደ አባት፣ እንደ ጓደኛ፣ oh my God፣ እኔ እውነቴን ነው ስለ ወንድሜ ተናግሬ አልጨርሰውም። በእውነት በጣም support ያደረገኝ ነበር ወንድሜ። ወንድም ያላችሁ መከታ ወንድም ያላችሁ እግዚአብሔር ይጠብቅላችሁ። እውነት ተሽዬ በዚህ አጋጣሚ በጣም ነው የምወድ ማከብርህ፣ በጣም ነው ምኮራብህ የኔ ወንድም። እና እሱ support እያደረገኝ እንትን አልኩ። ብቻ life ቀጠለ፣ life ቀጠለ። እግዚአብሔር ይመስገን ዛሬ ላለሁበት አለው። እግዚአብሔር ሲያከብረኝ፣ እግዚአብሔር የኔን ነገር ከፍ ሲያደርገው ደግሞ፣ ምክንያቱም ሁሌም ስሟን የምጠራት እናት ነበረች፣ እናቴ ወላዲተ አምላክ ምስሏ ስር ቁጭ ብዬ ነው አሁን ይህንን ነገር ልል የተገደድኩት። እኔ ምንድን ነው አንዳንዴ ብዙ ሰው ከእናንተ ህይወት ሊማር ይገባል። ይሄ ችግራችንን ብቻ ይዘን መኖር የለብንም። ገብቷችኋል አይደለ? እና ከእናቴ ከድንግል ማርያም ጋር ሆኜ ብዙ ያለፍኳቸው ሌሊቶች ነበሩ። ብዙ ያለቀስኩበት የተከስኩበት ቀናቶች ነበሩ። እነዛ አልፈዋል፣ ዛሬ ላይ የሉም። በእውነት የኔ መድኃኔዓለም ክብሩን እሱ ይውሰድ።
እናቴ ወላዲተ አምላክ ምስጋና ይድረሳት። በእውነት ነው የምላችሁና move አረኩኝ፣ የራሴን ህይወት ቀጠልኩ፣ ምናምን ምናምን life ቀጠለ። እግዚአብሔር ደግሞ የካሳ አምላክ ነው። ሲክሳችሁ በዝም ብሎ ነገር አይደለም ይክሳችሁ። አይኑ እያየ ጆሮ እየሰማ በጣም በሚወደኝ፣ በጣም በሚያከብረኝ፣ የኔን ነገር በጣም ከፍ ከሚያደርግ፣ ለእኔ በጣም ክብር ካለው፣ ለእኔ በጣም ፍቅር ካለው፣ አፈር አይንካሽ በሚል ባል ደግሞ እግዚአብሔር ባረከኝ። You see፣ እግዚአብሔር ባረከኝ። ለምን እኔ እዛ ጋር move ባላረግ ኖሮ፣ እኔ እዛ ጋር እኝኝ እያልኩ ያንን ትዳር ብኖር ኖሮ፣ እኔ እዛ ጋር ወይ ራሴን አጥፍቼ ቢሆን ኖሮ ምን ነበር ዛሬ? ምንም እረሳለሁ። ለአንድ ለሁለት ቀን አጀንዳ ሆናለሁ። ቤተሰብን ቢያዝን ለተወሰነ ቀን ነው። ታልፊያለሽ እናቴ ታልፊያለሽ። አንቺ ነሽ ስለ ራስሽ ማሰብ ያለብሽ። እኔ አሁን የቀኖ ቤተሰቦች በጣም አንጀቴን የሚነኩኝ ምንድን ነው፣ አንድ ሞት አይደለም ሁለት ሶስት ሞት ነው የሞቱት። ለምን ቢያንስ እንኳን ይሄ ልጅ ፍትህ፣ እቺ ልጅ ፍትህ አግኝታ ቢሆን ኖሮ ቢያንስ በእውነት ህሊናቸውም አይምሯቸውም ያርፍ ነበር። እና በእንደዚህ አይነት ትዳር የ social media ሰው ነሽ፣ ሰው ያቅሻል፣ በጣም famous ነሽ። It's okay፣ ምንም ማለት አይደለም እኮ ሰው ያወራል። እናቴ ሀብታም ሆንሽ ሰው ያወራል፣ ድሃ ሆንሽ ሰው ያወራል፣ የተመቸ ትዳር ይኑርሽ ሰው ያወራል፣ fail ያደረገ ትዳር ይኑርሽ ሰው ምንም ከማለት ከማውራት ወደኋላ አይልም። በማንኛውም ሁኔታ ሰው ስለ አንቺ ህይወት ያወራል። አያስጨንቅሽ የሰው ነገር። በእውነቴን ነው ምልሽ። እና life ኤ እንደዛ ነው። በአጭሩ ህይወቴ እንደዛ ነው። በጣም በሚያከብረኝ በጣም በሚወደኝ ባል ባረከኝ እግዚአብሔር። በእውነት ስለ ሁሉ አመሰግነዋለሁ። እግዚአብሔር ሲክስ ደግሞ እንደ ሰው አይደለም። You see፣ አንዳንዴ እንዴት ነው ምንም ውይ አንቺማ ከዚህ በኋላማ የአንቺ ህይወት፣ ውይ ከዚህ በኋላማ አንቺ ማን ይፈልግ like እንደዛ አይነት የነበረ ሰው ነበረ። እግዚአብሔር በጣም በሚገርም ሁኔታ በመልክ እንኳን ከሱ እንዲህ ለማለት ፈልጌ አይደለም፣ ግን አንዳንዴ ሰው በጣም እንድትናገሩ ያደርጋችኋል እና ከሱ በጣም እኔ እውነት ስለ ባሌ አውርቼ አልጨርስም። በጣም መልካም ሰው፣ በጣም ደግ ሰው፣ በጣም በቃ የሚያከብራችሁ ሴቶች በእውነት የሚያከብራችሁ ባል ይስጣችሁ። ምንም ሌላ ቁሳዊ ነገር ላይሆን ይችላል። ይሄ የሀብት ማማው ምናምን no ያ አይደለም። የሚያከብራችሁ የእናንተን ጥቅም በሚያውቅ በቃ ትክክለኛ ባል፣ ትክክለኛ ባልን በሚባል ባል እግዚአብሔር ይባርካችሁ። የእውነቴን ነው እና አላብዛባችሁ። በአጭሩ life ኤ ይህን ይመስላል። እግዚአብሔር የካሳ አምላክ ነው፣ ይክሳል። ግን ምንድን ነው እኛ ራሳችንን ከሆነ ነገር ስናወጣ ነው። የምሬን ነው። አሁንም ደግሜም ደጋግሜም እምላችሁ እህቶቼ በማትከበሩበት ስፍራ አትገኙ፣ በማትከበሩበት ትዳር አትገኙ፣ በምታለቅሱበት በምታነቡበት ትዳር አትገኙ። Cheat ያደረገ ወንድ ዛሬ cheat ያደረገ ነገም cheat ያደርጋል። ዛሬ የሚመታሽ ወንድ ነገም ይመታሻል። ብዙ ነገር አለ ማለት I know እኮ ትዳር የሆነ ነገር በሆነ ቁጥር ፊጥ ብለሽ የምትወጭበት ነገር አይደለም። ተቋም ነው፣ ራሱን የቻለ የተከበረ ነገር ነው ትዳር። ግን ደግሞ ያንቺን ክብር ከሚያውቅ ሰው ጋር፣ ያንቺን ማንነት ከሚያውቅ ሰው ጋር ነው። እኔ ቀኖ በጣም powerful የነበረች፣ በጣም ብዙ መስራት የምትችል፣ ሁሌም ነው ሲያመኝ እኔ እንደ በዚህ እምነት ነው። ብዙ ሰዎች ሞተዋል፣ ብዙ ሰዎች በህይወት አጥተናቸዋል። ግን እንደ ቀኖ በጣም ውስጤን እንደ ቀነኒ ውስጤን የሚነካኝ ሴት የለም። ምክንያቱም በቃ በጣም power የነበራት ልጅ ነበረች። በጣም መስራት የምትችል ልጅ ነበረች። በጣም ብዙ ነገር ማድረግ መቀየር የምትችል ልጅ ነበረች። Like ለቤተሰብ በጣም support የምታደርግ እና እንዲህ አይነት የህይወት ዋጋ እንዳትከፍሉ ሴቶች ዋጋችሁን እወቁ። ከማይመጥናችሁ ወንዶች ጋር አትሆኑ። የእናንተ ክብር ከማያጋ አንዱ እጅ አንድ የእጁን ካነሳብሽ አያስፈልግሽም። መማታት፣ መቀጥቀጥ እንደ ፍቅር መገለጫ አድርጋችሁ የምትወስዱ ሴቶች አላችሁ።
ታችን እግዚአብሔር ይስጥልን። እንግዲህ ለብዙ አስተማሪ ነው ብዬ አስባለሁ እና ብዙ ጊዜ ነው በክርስትናው ዓለም ፍቺ አይፈቀድም ሲባል በቃ እዛው የተደበደቡ የተጨቆኑ መኖር የሚመርጡ እህት ወንድሞች ሴቶች አሉ በተለይ እና ይሄ ተገቢ አይደለም። ፍቺ አይፈቀድም ሲባል ለምን ተባለ? ምስጢሩ ምንድን ነው? ምን አይነት ፍቺ ነው የማይፈቀደው የሚለው ነገር ማጤን፣ ማንበብ፣ ማወቅ፣ መጠየቅ ያስፈልገናል እንጂ የተጨቆንሽ የተረገጥሽ ኑሪ የሚል አምላክም የለም ሃይማኖትም የለም። እንደዚያ የሚለውም ከሆነ ትክክልም አይደለም። ምክንያቱም ህይወትሽን ገብረሽ ኑሪ የሚልሽ ስለሆነ ማለት ነው። ስለዚህ ፍቺ አይፈቀድም ሲባል የተረገጥሽ ኑሪ ማለት አይደለም። በቃ break ያለብሽ ነገር ካለ ታረጊያለሽ ነው። እስከምትሄጂ ግን ትሄጃለሽ። በአባት አስመክሪያለሽ፣ በንስሐ አባት በእነዚህ አይነት ከሄደሽ ካቃተሽ ምንም ማድረግ አትችይም። እንግዲህ በዚህ እግዚአብሔርም አይቀየምሽም እንደዚህ የማድረግሽ፣ ምክንያቱም እግዚአብሔር ከአንቺ ትዳር የበለጠ ነፍስሽን ይፈልገዋል እግዚአብሔር ለአንቺም ስለሞተ ማለት ነው። ከተቻለ አንድ ላይ ብትኖሩ መልካም ነው። ነገር ግን ካልተቻለ ከአቅም በላይ የሚሆን ነገር ካለ break ማድረግ ነው የሚሻለው። ይሄን ቤተክርስቲያን የምታስተምረው ነገር ነው። አይ እዛ የተረገጥሽ ኑሪ የሚል ህግ ቤተክርስቲያን የላትም። የምትረገጪ ከሆነ የምትጨቆኝ ከሆነ በምትችይው አቅም ትታገሻለሽ። ካቃተሽ መውጣት ነው።
አቃጠሽ ገና እጁን ሲያነሳ መምከር፣ መገሰጽ፣ እምቢ ካለ ለቆለት መውጣት ነው። እዛ አህያ ጠርቶ ይደብዱ ከፈለገ፣ ሴትም ሆነች እንደዚህ ማለት ነው። እና ብዙ ጊዜ ሴቶች ላይ ብቻ ነው እንደዚህ ነገር ጥቃት ይደርሳል ብለን የምናስበው። እንደዚህ አይነት የሚደርስባቸው ወንዶችም በዙሪያችንም ከፈለግናቸው ስለማናጣ፣ በአካል ጀም ስለማቅ ማለት ነው። እና እንደዚህ አይነት ነገር እንዳለ እንድታውቁ ፈልጋለሁ። ታችን እግዚአብሔር ይስጥልን፣ ለብዙ ያስተማር ነው ብዬ አስባለሁ። ቀደም የምንመለከተው እንግዲህ ቤተክርስቲያን ላይ የተወሰነ አንድ በጣም አሳፋሪ ብዬ እንደምገልጸው አላውቅም ውሳኔ አለ። እስቲ ተመልክተን እንመለስ።
እርግጥ ከሌላ ቦታም ሰምቼዋለሁኝ፣ ግን ዘመድኩ የተናገረው ነገር ላሰማችሁ። ዛሬ ቤተክርስቲያን ግብር ትከፍል ዘንድ ተወስኖባታል። ውሳኔውም ለአድባራትና ገዳማት አስተዳዳሪዎች እንዲሰጥ ቀበሌና ወረዳዎች ታዘዋል። የቀበሌና የወረዳኖች ኃላፊዎች ታዘዋል። ምን? ለቤተክርስቲያን ሄደው ግብር እንዲከፍሉ መዘዣ እንዲሰጡ። እምቢ አልቀበልም የሚል ደብር አለቃ ካለ እየጠፈጠፋችሁ ዘብጥያ አውርዱት ተብለዋል። እየጠፈጠፋችሁ እምቢ የሚል ካለ፣ አልከፍልም ግብር የሚል ካለ እየጠፈጠፋችሁ አውርዱት። ለምን? አስቀድሞ ነግረን ነበር። ይሄ ነገር እየመጣ ነው። ሐዋሳ ላይ የተጀመረ ነገር ወደፊት ይመጣል ብለን ነበር። አልሰማችሁም። ቀበሌና ወረዳዎች ጭንቅ ውስጥ ወድቀው እያየሁ ስለነሱ ልጽፍ ብዬ ፈልጌ ነበር። ነገር ግን መርካቶ አውቶቡስ ተራ ያለው ቅዱስ ሚካኤል ወይም አዲሱ ሚካኤል ማለት ነው ብቻውን 2 ሚሊዮን ብር ግብር ክፈል ተብሎ ተወስኖበታል። አዲሱ ሚካኤል ብቻ። እንግዲህ ከዚህ በፊት ደሞዝ ከበደን ተብሎ ብር የሚሰበሰበው ከምዕመናን። ደሞዝ ከበደ፣ የሚበሉት የላቸውም፣ ያው ካህናቱ ተርበዋል ነበር የሚባለው። አሁን ደግሞ calculate ተደርጎ ምን እየወጣላችሁ ነው? ግብር ክፈሉ እየተባለ ነው። እንግዲህ ምዕመን ሆይ፣ ልመናው ደግሞ አሁን ታክቲኩ ሊቀየርልህ ስለሆነ እግዚአብሔር እንግዲህ ይጠብቅህ ይጠብቅህ የሚባለው ሰው ብቻ ነው። ምክንያቱም ይህ የሚሰበሰበው ከምዕመኑ ነው። ምዕመኑም የሚበላው የሚጠጣው አጥቷል። አሁን ደግሞ ቀጣይ ምንድን ነው የሚባለው? ግብር ክፈሉ ስለተባለን እባካችሁ ካላችሁ ደግሞ ጣል ጣል አድርጉ። በፊት ኪሳችሁ ክተቱ ነበር የሚባለው አይደል? እስቲ አሁን ደግሞ እስቲ book ኣችሁን check አድርጉ፣ account ኣችሁ check አድርጉ ልትባል ደግሞ ትችላላችሁ። አሁን እንግዲህ በኋላ እንመጣበታለን። የልመና style ኡ በፊት እንደምታውቁት ሰባኪዎች ስብከት ብቻ የሚችል አይደለም አሁን የሚፈለገው፣ ስብከትና ልመና የሚችል ተብሎ ነው የሚመጣው። ዘማሪ ብቻ አይደለም፣ ዘማሪም ልመና የሚችልም ጭብጨባ የሚችልም ሰው ሞቅ ሞቅ የሚያደርግም ስሜታዊ የሚያደርግም ተብሎ እንደሚመረጠው ሁሉ እሱም በኋላ እንመለስበታለን። አሁን ላይ አዲሱ ሚካኤል ብቻ 2 ሚሊዮን ብር ግብር ክፈል ተብሏል። ክርስቶስ ይርዳን።
ይሄ ነው እንግዲህ እኔ ምን ብዬ እንደምገልጽላችሁ አላውቅም። ቤተክርስቲያን የምትበላው የምትጠጣው የለም እየተባለ በየቀኑ ለካህናት ደሞዝ የለም የተባለ ይለመናል። አንዳንድ ቦታ ደግሞ ግብር ክፈሉ ይባላል። እና እኔ እንጃ ምን ብዬ እንደምገልጻችሁ። በነገራችን ላይ ቤተክርስቲያን ከራሷ የምታወጣው አንድ ብር፣ ይሄ ነገር የሚመለከተው አካል ካለ ይሄ ቪዲዮ የሚመለከት፣ ቤተክርስቲያን ከራሷ የምታመነጨው ምንም ብር የለም። የሆነ ከነዳጅ የሚመጣላት ብር የለም። ከሆነ ከውጭ ከአረቡ ሀገር ከውጭ ያለም የሚመጣላት ምንም ገቢ የላትም። ከምዕመን ነው የምትወስደው። ያን ከምዕመን የወሰደችው ብር ነው አምላክ ባርኮላት የምትሰራውንም ህንፃ ሰርታ በቻለችው አቅም ራሷን ለማቋቋም የምትሞክረው ቤተክርስቲያን። ይሄ ብር የማን ነው ማለት ባጭሩ የምዕመን ነው። ህንፃው የማን ነው? የምዕመን ነው። መታወቅ አለበት። የሰራችው ህንፃም ካለ ያ ህንፃ የምዕመን ነው። ምክንያቱም ብሩ የምዕመን ነው። የሆነ ጳጳስ ለብቻ ያሰራ ህንፃ የለም ቤተክርስቲያን ውስጥ፣ የሆነ አካል ለብቻ ያሰራ ህንፃም የለም። ስለዚህ የምዕመን ነው ያ ህንፃ። ይሄ ምዕመን የሰጠው ብር ነው እንግዲህ ይሄ ነገር የሰራው። ይሄ ማለት ነው ይሄ ምዕመን ግብር ከፍሎ እኮ ነው የመጣው ገና ሲጀምር። ምዕመኑ ገና ከጅምሩ ግብር ከፍሎ፣ okay፣ የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ተብሎ የእግዚአብሔር ልስጥ ብሎ ወጥቶ ነው ለእግዚአብሔር የሰጠው። የቄሳር ደግሞ የመንግስት ደግሞ ለመንግስት ሰጥቶ ነው የመጣው ገና ከጅምሩ። እዛ ጨርሶ ነው የመጣው። ጨርሶ ከመጣ በኋላ ይሄ የእግዚአብሔር ብሎ የሰጠው፣ ይሄ ለእግዚአብሔር ብሎ ከሰጠው ላይ ግብር አሁንም አምጡ ማለት ይሄ ሁለት ጊዜ ግብር ክፈሉ ነው የሚሆነው። ለእኛ ክርስቲያኖች ለምዕመናን እንደዚህ ነው የምንወስደው እኛ። ምክንያቱም መጀመሪያ ከፍለን አሁንም ደግማችሁ ክፈሉ የተባለ የምንገኘው ማለት ነው እኮ። ምክንያቱም የምዕመን ብር ነው፣ የተሰበሰበ ብር ነው እንጂ እዛ ጋር የፈለቀ ብር የለም። የሆነ ነዳጅ የምታገኘው ብር የለም። የሆነ ከሌላ ቦታ የሚመጣ ብርም የለንም እኛ በቃ ከምዕመን ነው የሚወጣ። ያ ምዕመን ደግሞ ግብር ገና ከጀምሩ ከፍሏል። ሁለት ጊዜ ክፈል ማለት ይሄ ነውር ነው እንዳገር። እና ይሄ ነገር ብታዩበት ለማለት ፈልጋለሁ። እናንተ ሀሳባችሁን አስቀምጡበት። እንግዲህ እኔ እንጃ ምን እንደምላችሁ፣ ይሄ ነገር በእኛም በኩል በዚህ ነገር ላይ አይሰራም ብዬ አስባለሁ። እንዲያው አንድ ጊዜ ከወንድማችን ከወንድ ወንድሜ ጋር እያወራው ቤተክርስቲያን ይሄ ነገር ቀለል አድርጋ ማለት ትችላለች። ምክንያቱም ለምሳሌ ያክል እዚህ አጠገባችን ስንመለከት ሳህለተ ምሕረት የምትባል ቤተክርስቲያን አለች። እዚህ አጠገባችን ሳህለተ ምሕረት ቤተክርስቲያን ለብቻዋ ስንት ሚሊዮን ብር ይዛ ከምትቀመጥ 10 የገጠር ደብር ተሰጥቷት እነዛን ደብር ብታስተዳድር በቃ ቤተክርስቲያን የቻለች ነው የምትሄደው። ብዙ ሚካኤል ቤተክርስቲያን አለ። እዚህ አሁን አዲስ ሚካኤል የተባለው 2 ሚሊዮን የተመደበ ቤተክርስቲያንም ያለው ገንዘብ ታይቶ ነው። Book ኡ ስንት አለ፣ ስንት ህንጻ አለው፣ ስንት ሱቅ አለው ተብሎ ታይቶ ነው። ይሄ ሁላ ከሚሆን አዲሱ ሚካኤል ተብሎ 20 ቤተክርስቲያን በስሩ የገጠር ቤተክርስቲያን ቢሰጠውና እነዛ ቤተክርስቲያን አስተዳደር አንተ ለብቻ ቢባል በቃ አለቀ ነገር። አይ እንደዚህ አናደርግም፣ ብሩን እኛ ብቻ እንብላ፣ እኛ ብቻ እናግዝ፣ እኛ ብቻ ሱቅ እንስራ፣ እኛ ብቻ ህንፃ እንገነባ ሲባል እንደዚያ ነገር ይመጣል። ነገ ደግሞ ለግብር ተብሎ እርዳታ ይለመናል። ዛሬ የሚበሉት የሚጠጡት የለም፣ ለካህን የተባለ እርዳታ ይሰበሰባል። ነገ ደግሞ ለግብር ተብሎ እርዳታ ይሰበሰባል። እና ይሄ ነገር ታይቶ በጣም መልካም እንፈልጋለን። ግብር ክፍል እየተባለ ነው ያለው። በዚህ በኩል ደግሞ ሱቆቿን እየዘጉባት ነው ያሉትና ላስመልክታችሁ ቪዲዮ።
በትላንትናው ቀን በሐረሪ ክልላዊ ማጅራት መቺ መንግስት የተፈጸመውን ነውር ልንገራችሁ። በሐረር ከተማ የሚገኘው ቅድስት ሥላሴ ቤተክርስቲያን የሚከራይ ሱቆች አሉት። እነዚህ ባለሱቆች በትላንትናው ቀኑን በሙሉ በሰላም ሲሰሩ ከቆዩ በኋላ ማታ ወደ ቤታቸው በሰላም ዘግተው ከሄዱ በኋላ ጠዋት ሲመለሱ ይሄ ሱቅ ታሽጎ ነው የቆያቸው። ቤተ ክርስቲያኗ ለምን እንደታሸገ አላወቀችም። እነዚህም ተከራዮች ለምን እንደታሸገ አላወቁም። የክልሉ መንግስትም ለምን እንዳሸገው ለአከራዩ ለቤተ ክርስቲያን አልተናገረ፣ ለተከራዮቹም አልተናገረም ማለት ነው። አስቡት፣ በዚህ ደረጃ ድፍረት ከየት የመጣ ነው? ይሄ ሁሉ ቤተ ክርስቲያንና ሕዝብ ንቀት ነው። ሀገረ ስብከቱም ጸጥ ብሏል። የተናገረው በዚህ ጉዳይ የተናገረው ነገር የለም ማለት ነው። ከመታሸጉ በፊት ለምን ያሸጉበትን ምክንያት ለነጋዴዎቹም ሆነ ለቤተ ክርስቲያን ማሳወቅ ግዴታ አለበት፣ ሕግ አለበት። መቻቻል፣ የሰላም የፍቅር ከተማ አለበት እያሉ በየእንትኑ የሚደሰኩሩት እነሱ አይደሉ? ይሄ ነው እንግዲህ ሰው በተለይ ኦርቶዶክሳዊ ሰርቶ የማይበላበት፣ የከተማው የገጠሩ ሕዝብ መከራውን የሚያይበት፣ የገጠሩን ገበሬ መሬቱን ተቀምቶ በገዛ መሬቱ ጭሰኛ የተደረገበት ብቸኛው ክልል የሐረሪ ክልል ነው። ነጋዴው ሰርቶ የሚበላበትን የገበያ ቦታ ከ15 ጊዜ በላይ አቃጥሏል የክልሉ መንግስት። አሁን ግን ከቤተ ክርስቲያን ተከራይተው በሚኖሩ ተከራዮች ሱቃቸውን አሽገውታል። ምክንያቱ ምን እንደሆነ አልተናገሩም። ድፍረትና ንቀቱ በጣም አይሏል። ሀብሊ ዱለቲ በጣም አፍልታለች። እኔ እኮ እንዴት ብዬ እንድናገር፣ 10 ሳንቲም የሚሸጠውን Good Morning አሁን ስንት እንደገባ አላውቅም። እማታክሉ ሰዎች ብትሰበሰቡ የሐረርን ከተማ ህዝብ ቁም ስቅሉን ታሳዩታላችሁ። ጫካ የለ ሰው ጫካ እንኳን እንዳይገባ አምጾ እንደው ምን ጉድ ናችሁ ግን? በፍጥነት ያሸጋችኋትን ሱቅ በፍጥነት ክፈቷት። ንቀታችሁ ልክ አቷል። ክፈቷት። ሰው ሰርቶ ይብላበት። 35 ዓመት ሙሉ ጉሮሯቸው ላይ እንደ አልቂት ተጣብቃችሁ የህዝብ ደም ስትመጡ ኖራችኋል። አሁን ግን በቃችሁ። ህዝቡን ተዉት። መረረው የት ይሂድ አይተን እንደ ውሃ አይተን ምን ይሻላችሁ ግን? ሰላም። ባለፈው በሰራሁት ቪዲዮ የቅድስት ሥላሴ ካቴድራል ቤተክርስቲያን ሱቆች ተከፍተዋል። እንደሰማሁት ከሆነ ሌሎችም መረጃዎች ብዙ ሰው በ inbox ልኮልኛል፣ በፌስቡክም በዚህም ጽፋችሁልኛል። እንደተረዳሁት ከሆነ ብዙ ቦታ የከተማው ሱቆች ተዘግተዋል። ምክንያቱ ደግሞ ሁለት ነው። አንደኛው ለኮሪደር ልማት አዋጡ በሚል ነው። ሁለተኛው ደግሞ shutter ተነስቶ በመስታወት መቀየር አለባችሁ፣ የከተማው ውበት መስታወት ሲሆን ነው ተብለው መስታወት እንትን ማለት አለባችሁ። እንግዲህ አስቡት፣ የመንገድ ዳር ሱቅ shutter መሆኑ ቀርቶ መስተዋት ቀይሩት። እነዚህ ነጋዴዎች አሁን በየቦታው በከተማው ተበትነው እየሰሩ ያሉ ነጋዴዎች አስራ ምናምን ጊዜ ሱቃቸው የተቃጠለባቸው፣ ንብረታቸው የወደመባቸው ናቸው። የእናንተን ጭቆናና በደል ተቋቁመው ነው እዚህ የደረሱት። ከካፒታላቸው በላይ ግብር የምትጭንባቸው አንሶ ጭራሽ የሰው የተከራዩትን ሱቅ አፍርሳችሁ shutter ኡን በመስታወት ቀይሩ አላችሁ። እኔ የምለው ግን የኢትዮጵያ ውስጥ ሕግ አለ። ህንፃ ሲሰራ በሮቹ shutter መሆን የለባቸውም፣ በመስተዋት ነው የሚሰራው የሚል ሕግ አለ እንዴ? እንደዛ የሚል ካለ፣ ሕግ ካለ ጥሩ ነው። አዎ፣ ግን ኢትዮጵያ ውስጥ ህንፃ ስትሰሩ በሮቹ መስተዋት መሆን አለባቸው፣ በ shutter መስራት አይቻልም የሚል ህግ እኔ እስከማውቀው ድረስ የለም። እነዚህ የምታሰቃዩቸው ነጋዴዎች በሸዋ በር ከ80 ዓመት በላይ የሆነውን ታሪካዊ ቅርስ የሆነ ገበያ አንስታችሁ ያለ ካሳ ሰዎቹን አባራችሁ በየግለሰቡ ህንፃ ተከራይተው ደግሞ ስራቸውን መስራት ሲጀምሩ መልሳችሁ ደግሞ የተከራያችሁትን ህንፃ ሻተሩን አፍርሱና በመስተዋት ቀይሩ ብላችሁ ይኸው ሱቃችሁን አሸጓችሁባቸው። 15 ቀን አለፋችሁ። እንዴ እነዚህ ነጋዴዎች ወዴት ይሂዱ? እንዴ ወዴት ይሂዱ? እናንተ ግን ምን ወይኔ ወይኔ ወይኔ፣ ወይ ሽጉጥ ማጣት፣ ወይ ሽጉጥ ማጣት! እንዲህ እናንተ እንዲህ ታረጉት ህዝቡን። እቺን 7 ዓመት ደግሞ የሚሰራችሁን ያሰጣችሁ የሚሰራችሁን። ኧረ ተው፣ ኧረ ተው። ግን ለነገሩ የተራበ ህዝብ መሪውን ይበላል ይባላል። ግን ያው የኢትዮጵያ ህዝብ መሪውን አይበላም። ምክንያቱም እርኩስ ነው። እርኩስ አይበላምና ነው የማይበሏችሁ ደፋሮች። የከተማውን ሱቆች በሮች ሁሉ ገንጥላችሁ ወስዳችሁ በመስተዋት ካላደረጋችሁ ብላችሁ ሰው ሱቁን ጥበቃ ሸራ በሸራ ዘግቶ ነው ሱቁን ጥበቃ ሱቅ ውስጥ እየተኛ ያለው። እኔ የምለው ግን በመስተዋት ቢደረግ ጥበቃ ከእናንተ ነው? እናንተ ናችሁ ለእያንዳንዱ ሱቅ ጥበቃ የምታቆሙ? አስፋልት ዳር ላለ ሱቅ፣ ህንፃ ላይ እንኳን ከሆነ እሺ ህንፃ ላይ ይሁን እንዴ፣ መንገድ ዳር ሰፈር ውስጥ ያለ አጠቃላይ በአስፋልት ዳር ሰፈር ውስጥ ያለ እናንተ ናችሁ ጥበቃ የምታቆሙት? ደግሞ የሚገርመውና የሚደንቀው ነገር እነዚህ ሰዎች ቀብድ ካላመጣችሁ ብላችሁ በ100,000 ብር የተቀበላችሁት አለ ቀብድ። መስተዋቱ የለም። መስተዋቱን ገና እናንተ በእነሱ ገንዘብ መስተዋቱን ገዝታችሁ መስተዋቱን አስመጥታችሁ መስተዋት ልነግዱ ማለት ነው። እኔም ነው ውሃ ትነግዳላችሁ፣ ነዳጅ ትነግዳላችሁ፣ ቀለም ነገዳችሁ፣ አምፖል ነገዳችሁ። ምንድን ነው የሚቀራችሁ? ሰውን መድባችሁ መሸጥ ነው የሚቀራችሁ። አንድ እሱ ብቻ ነው የቀራችሁ። ሰውን መድባችሁ መቸርቸር ነው የሚቀራችሁ። እንዴ እኔ እንዴ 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 እንዴት ነው ነገሩ? ቆይ እኔ ያልገባኝ ነገር አላማችሁ ምንድን ነው ደግሞ? ምናችሁንስ ነው የታመማችሁት? ምናችሁን ነው የሚያማችሁ? እንዴ ህዝቡ የት ይሂድ እንዴ? እና ወይኔ እስቲ ነጋዴውን መንግስት አድርጉት። ምክንያቱም እያንዳንዱ ነገር በነጋዴው ጫንቃ ላይ ነው ያለው። የአብዲ ኦቸጌ ልጅ ብታገባ ነጋዴው አዋጥቶ ነው የዳረው። ኑሬ ፊላ ቢዳር ነጋዴው አዋጥቶ ነው የሚዳረው። ከተማ ትምህርት ቢሮ ምገባ ቢጀምር ነጋዴው ነው የሚያዋጣው። እኛ እኮ ግራ ገባን። እንዴ አስቤዛ ብላችሁ እንኳን ይሄ ለመዋጮ ለተማሪዎች ምገባ ሄዳችሁ የታሸገ መኮሮኒ የታሸገ ዘይት ከነጋዴው ላይ ለእንትን እንኳን ለራሳችሁ ልትበሉት እኮ ነው እንዴ! ምን ጉድ ናችሁ ግን እናንተ እንዴ! እናንተን በቃ ሀይ የሚላችሁ ጠፋ እንዲህ ሀይ የሚላችሁ አጣችሁ በቃ እንዲህ። አሁን ምን አሁን በቀጥታ ከዚህ በኋላ የምታረጉት የቀራችሁ የከተማው ህዝብ ለከተማው ውበት ተብሎ ዩኒፎርም ይሰፋላቸው ብቻ ነው የቀራችሁ። አዎ ሌላ የሚቀራችሁ ነገር የለም። ለከተማው ህዝብ ዩኒፎርም አሰፍተህ ልበስ ነው። ከዚህ በኋላ ያለባበስ እንኳን ኮድ ልታወጡ ነው። አለቀ። ለከተማው ህዝብ ምን ቀራችሁ ታዲያ? እንዴ ከተማውን በሙሉ ህዝቡን ቤቱን አፈራርሳችሁ ጎዳና ተዳዳሪ አድርጋችሁታል። ህዝቡ ጎዳና ነው ያለው። ቤቱን አፈራርሳችሁ ያለ ካሳ። አዲስ አበባ ቤት ቢያፈርሱ በካሳ ነው። ከከተማ ውጭም ቢሆን ሰርተው ሰጥተው ነው። እናንተ ከተማውን ወይኔ ከተማውን አፈራርሳችሁ እንዲህ ወይ እናንተ ወይኔ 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 ሀረር ከተማ ሰውን ምን እንዳረጋችሁት መድኃኒዓለም ነው የሚያውቀው። እንዲህ እዚህ ላይ ቆማችሁ ስጨፍሩበት እንዲህ ዝም ያላችሁ ምን አርጋችሁ? ለነገሩ የጅቡን አፍ የዘጋችሁ የህዝቡን አፍ ባዘጉ ነበር የሚገርመው። ኧረ ምን ጉዶች ናችሁ ግን እናንተ። እንዲህ ይሄ ቀን እኮ ያልፋል፣ ይሄ ቀን ያልፋል። እንዲህ እንደነገሳችሁ ሰው አናት ላይ እንደጨፈራችሁ አትኖሩ። ኧረ ምን ጉዶች ናቸው።
በዚህ መንገድ እንግዲህ የሀረር ህዝብ ተማሮ እያወራ ነው የሚገኘው። እነታችን እንግዲህ በጣም ብዙ ምሬት አለባት እንደምንመለከተው እንደሰማችን ነው። በአንድ በኩል ቤተክርስቲያን በሯ ይዘጋል። ቤተክርስቲያን በሯ ተዘግቶ ተነቅሎ መስታወት አሰሪ ትባላለች። ሱቆቿ የሚተከራዩ ሰዎች እንዲወጡ ይደረጋሉ። በዚህ በኩል ደግሞ 2 ሚሊዮን፣ 3 ሚሊዮን፣ 1 ሚሊዮን ብር ግብር ትከፈይ ትባላለች። እንደዚህ አይነት ችግር ውስጥ የምንገኘው እግዚአብሔር አምላክ ከዚህ ችግር ያውጣን ማለት ፈልጋለሁ። እናንተም በዚህ ጉዳይ ሀሳባችሁን አስቀምጡበት። በቀጣዩ እንገናኛለን። Like ና share ማድረግ እንዳይረሳ። ቸር ቆዩልኝ።